የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነጃሺ በሞተ ጊዜ ከቀብሩ ውስጥ ብርሃን እንደሚታይ እናወጋ ነበር ትላለች እመት ዓኢሻ ረዲየላሁ ዐንሃ። ነጃሺ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መልእክት ተለዋውጠዋል። ሲሞት የአላህ መልእክተኛ ሶላተል ጋኢብ ወይም ሩቅ ቦታ ለሞተ ሙስሊም የሚሰገድ ሶላት ሰግደውለታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶላተል ጋኢብ የሰገዱለት ሰው ነጃሺ ብቻ ነው። አስሐመት ኢብኑ አብጀር ይባላል። ነጃሺ በሚለው ስሙ ነው ይበልጥኑ የሚታወቀው። እነሆ ስለዚህ ውድ የኢስላም ልጅ የዚህ ዲን ታላቅ ሰው ጥቂት እናወጋለን ኢንሻአላህ። የአስሐመት አባት የሐበሾች ንጉሥ ነበር። ከአስሐመት ውጪ ሌላ ልጅ አልነበረውም። ከሐበሻ ባላባቶች አንዳንዶቹ እንዲህ የሚል ሐሳብ አቅርበው ነበር። ይህ ንጉሳችን አንድ ልጅ ብቻ ነው ያለው። በሕይወት እያለ ደካማ ያደርገዋል፣ አያግዘውም። ከሞተም በኋላ የንግስና ውርሱን አደጋ ላይ ይጥላል። ስለዚህ እንግደለውና ንግስናውን ለወንድሙ እንስጥ። እርሱ 12 ልጆች ስላሉት በሕይወት እያለ ይረዱታል፣ ቢሞትም ይወርሱታል። ይህ ሐሳብ እያደር እየጸና ሄደ። እናም ንጉሳቸውን ገደሉና ወንድሙን አነገሱ። አስሐመት ከአጎቱ ጋር አደገ። ብልህነቱ ከሕፃንነቱ ጀምሮ በጉልህ ይታይ ጀመር። ጽኑና የንግግር ችሎታን የተካነ እንዲሁም መልካም ስብዕና ያለው መሆኑ ገና በጠዋቱ ታወቀ። ንጉሱ አጎቱ በልጁ ስብዕናና ችሎታ እየተሳበ መጣ። ከልጆቹ በበለጠ ሁኔታም ይወደውና ያቀርበው ጀመር። የሐበሻ ባላባቶች አሁንም ሌላ ሐሳብ አደረባቸው። በንጉሱና በዚህ ወጣት መካከል የጠበቀ ቅርርብ መኖሩ ስጋት አሳደረባቸው። ንጉስነትን ለዚህ ወጣት ይሰጥና ወጣቱ ንጉስ ከሆነ የአባቱ ገዳዮች በመሆናችን ይበቀለናል፣ ሁላችንንም ይጨርሰናል ተባባሉና ከንጉሱ ዘንድ በመሄድ እንዲህ አሉት። ንጉስ ሆይ፣ አስሐመትን ካልገደልክ ወይም ካጠገባችን ካላራክ ልባችን አይረጋጋም። እነሆ እየጎረመሰ ነው። የአባቱን ደም እንዳይበቀል እንሰጋለን። ንጉሱም ክፉ ሰዎች ናችሁ፣ ትናንት አባቱን ገድላችሁ ዛሬ ደግሞ እርሱን እንድንገድል ትፈልጋላችሁ። በፍጹም አላደርገውም አላቸው። መግደል ከፈራህ እንያዘውና ከሀገራችን አስወጥተን እንጣለው አሉ። ባይፈልግም በግድ ይህን ሐሳብ ተቀበላቸው። አስሐማ ከሀገር ውጭ በተጣለ 2 ቀናት ባልሞላ ጊዜ ውስጥ ያልተጠበቀ ነገር ተከሰተ። ሰማዩ በጉም ተሸፈነ፣ ጉርምርምታ አጓራ፣ መብረቆች ተከታትለው ወረዱ። አንዱ መብረቅ የሐበሻን ንጉሥ አገኘና ገደለው። የወንድሙ ልጅ ከሀገር መባረር ቀልቡ የተነካው ንጉሥ ፍጻሜውን በመብረቅ አገኘ። ሐበሾች ከንጉሱ ልጆች አንዱን ንጉሥ ለማድረግ ተስማሚ ልጅ ፈለጉ። ለዚህ ኃላፊነት የሚበቃ አላገኙም። ግራ ገባቸው። ዙሪያው ገደል ሆነባቸው። በእንቅርት ላይ ጆሮ ደግፍ እንዲሉ አንዳንድ የአካባቢው ገዢዎች አጋጣሚውን በመጠቀም ሐበሻን ለመውረር ማሰባቸው የበለጠ ጭንቀታቸውን አበረታው። እርስ በርስም ትናንት ከሀገር ያስወጣችሁት ወጣት ንጉሥ ካልሆነ አገር አይረጋም። የሐበሻ ሕልውና የሚያሳስባችሁ ከሆነ እርሱን አግኙና ንጉሥ አድርጉት ተባባሉ። አስሐማን ፍለጋ ወጡ። ወደ ሀገሩ መለሱት። ከአናቱ ላይ ዘውድ ጫኑለት፣ ንጉሳቸውም አደረጉት። ነጃሺ የሚል ማዕረግም ሰጡት።
ነጃሺ አገሩን በጥበብና በብስለት መራ። ምድሯን አረጋጋ። በሐበሻ ጥሩ ስርዓት ዘረጋ። እንደ ብርድ ልብስ ተከናንባው የነበረውን ግፍና በደል ገፎ በፍትህ ሞላት። ነጃሺ ንጉሥ እንደሆነ ዙፋኑ እንደረጋለት አላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በመልእክተኝነት ላከ። የዓረቢያ ብልህ ልጆች አንድ በአንድ ለበጎ ጥሪያቸው በጎ ምላሽ መስጠት ጀመሩ። የአዲሱ ሃይማኖት መስፋፋት ያሳሰባቸው የቁረይሽ መኳንንት በተከታዮቹ ላይ የመከራ ማዕት ያዘንቡ ጀመር። መካ የስቃይ ማዕድ ዘረጋችላቸው። በውስጧ በሰላም ሊኖሩ አልቻሉም። ይህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት አዘዟቸው። ሐበሻ ሀገር ውስጥ ከእርሱ ዘንድ አንድም ሰው የማይበደልበት ንጉሥ አለ። ወደ እርሱ ሀገር ሂዱና ተጠጉ። አላህ ይህን ጭንቅ እስኪያስወግድ ድረስ ከዚያው ቆዩ። የመጀመሪያዎቹ ስደተኞች ቅፍለት መካን ለቆ ወደ ሐበሻ አቀና። ወደ 15 ያህል አማኞችን ይዟል። ሴቶችም ወንዶችም አሉበት። ስደተኞቹ ኢስላምን ከተቀበሉበት ዕለት ጀምሮ ለመጀመሪያ ጊዜ ሰላም አገኙ። ሁከት የእምነታቸውን ለዛ ሳያደፈርሰው፣ አምልኳቸውን ማንም ሳይረብሸው በነጻነት ማምለክ ጀመሩ። የእምነትን ለዛ አጣጣሙ። ቁረይሾች የዚህን ቅፍለት ወደ ሐበሻ መንቀሳቀስና ሐበሻ መድረሱን፣ አባላቱም በሰላም መኖር መጀመራቸውን አወቁ። ይህ ፈጽሞ ሊዋጥላቸው አልቻለም። ቢቻል ለመግደል ካልሆነ ግን ወደ መካ ለመመለስ ተስማሙ። መካውያኑ የቁረይሽ ባላባቶች ወደ ንጉሥ ነጃሺ መልእክተኛ ላኩ። ሁለት ብልህና ጥበበኛ ሰዎቻቸው፣ እነርሱም ዐምር ኢብኑ አልዓስና ዓብዱላህ ኢብኑ አቢ ረቢዓህ ናቸው። ለንጉሥ ነጃሺና በዙሪያው ላሉ ቀሳውስት የሚያስደስታቸውንና ሐበሻ አገር የማያገኙትን ስጦታዎች ከልዑካን ቡድኑ ጋር አስይዘው ላኩ። የልዑካን ቡድኑ ሐበሻ እንደደረሰ ነጃሺን ከማግኘቱ በፊት ቀሳውስቱን አገኘ። ለእያንዳንዱ ቄስም ስጦታ ከሰጡ በኋላ እንዲህ አሏቸው። ከአያት ቅድመ አያቶቻቸው ሃይማኖት በማፈንገጥና የሕዝባቸውን ኃይል ያዳከሙ ቂላቂል ወጣቶቻችን ከናንተ ዘንድ መጥተዋል። ንጉሡን እንዲሰጡን ልንጠይቀው ስለሆነ ስለ ሃይማኖታቸው ሳይጠይቅ እንዲሰጠን ምከሩት። ስለ እነርሱ ወገኖቻቸው የበለጠ ያውቃሉና። ዐምር ኢብኑ አልዓስና ዓብዱላህ ኢብኑ ረቢዓ ከነጃሺ ዘንድ ገቡ። ለንጉሡና በዙሪያው ያሉ ሰዎች በሰገዱለት ቁጥር እነርሱም አብረው ይሰግዳሉ። ነጃሺ በጥሩ ሁኔታ ተቀበላቸው፣ አስተናገዳቸውም። በተለይም ከዐምር ኢብኑ አልዓስ ጋር የቆየ የወዳጅነት ግንኙነት ስለነበራቸው መስተንግዶን ይበልጥ ያማረ አድርጎታል። ከዚያም ስጦታ አበረከቱለት። የመካ ባላባቶችን በተለይም የመሪያቸውን የአቡ ሱፊያንን የከበረ ሰላምታም አብረው አደረሱት። ነጃሺ ስጦታቸው አስደሰተው፣ ወደደውም። ቀጥሎ የመጡበትን ጉዳይ እንዲህ ሲሉ ነገሩት። ንጉሥ ሆይ፣ እኩያን ወጣቶቻችን ከእርሶ ዘንድ መጥተዋል። ከኛ ሃይማኖት አፈንግጠዋል፣ ወደ እርሶ ሃይማኖትም አልገቡም። እኛም ሆነን እናንተ የማናውቀውን አዲስ ሃይማኖት አምጥተውብናል። የሕዝባችን ባላባቶች እነዚህን ወጣቶች ይመልሱላቸው ዘንድ ልከውናል። ወጣቶቹ አዲስ ስላመጡት ሃይማኖትና ሁከት የበለጠ ያውቃሉ። ነጃሺ በዙሪያው ያሉ ቀሳውስቶችን ተመለከተ። እነርሱም ንጉሥ ሆይ፣ እውነት ነው፣ አዲስ ስላመጡት ሃይማኖት እኛ የምናውቀው ነገር የለም። ስለ እነርሱ ከኛ ይልቅ ወገኖቻቸው የበለጠ ያውቃሉ አሉ። ነጃሺ ግን እንዲሁ መስጠቱን አልተስማሙበትም። በአላህ እምላለሁ የሚሉትን ሳልሰማ እንዲሁ አልሰጣቸውም። የያዙትን እምነት መጥፎ ከሆነ ለወገኖቻቸው እመልስላቸዋለሁ፣ ጥሩ ከሆነ ግን ከኔ ዘንድ እስካሉ ድረስ ጥበቃ አደርግላቸዋለሁ። እንዲህ ሲልም አከለ፣ አላህ ለኔ የዋለልኝ ውለታ አልረሳም። ወደ ሀገሬ መለሰኝ፣ ከወገኖቼ ሴራ ጠበቀኝ፣ በእኔ ላይ ካመጹ ወገኖች ተንኮልም አዳነኝ። ሶሓቦች እነርሱን ለመመለስ ከተላኩ ወገኖቻቸው ጋር እርሱ ባለበት እንዲገናኙ አስጠራቸው። የንጉሡ መልእክት አስፈራቸው።
ስለ ሃይማኖታችሁ ቢጠይቃችሁ ምን ልትሉ ነው? ተባባሉ። ከመካከላቸው አንዱ አላህ በቁርአኑ ያስተማረንና ነቢዩ የገለጹልንን እንናገራለን አለ። ከዚያም ወደ እርሱ ሄዱ። ዐምር ኢብኑ አልዓስና ዓብዱላህ ኢብኑ አቢ ረቢዓ ከእርሱ ዘንድ አገኟቸው። ቀሳውስቱ በቀኝና በግራ ተሰድረዋል። ሁሉም ተመሳሳይ ጥምጣምና ቆብ አድርገዋል። መጽሐፎቻቸውን ከየፊታቸው ዘርግተዋል። ሶሓቦች ኢስላማዊ ሰላምታ አቀረቡና ካገኙት ቦታ ላይ ተኮለኮሉ። ዐምር ኢብኑ አልዓስ ወደ እነርሱ ዞርና ለምን ለንጉሱ አትሰግዱም አላቸው። ለአላህ እንጂ ለሌላ አንሰግድም አሉ። ነጃሺ በመልሳቸው በመገረም ራሱን ነቀነቀ። ወደ እነርሱ በሐዘኔታ እየተመለከተ ይህ አዲስ ያመጣችሁት ሃይማኖት ምንድን ነው? ከወገኖቻችሁ ሃይማኖት ተነጥላችኋል፣ የኔንም ሃይማኖት አልተቀበላችሁም አላቸው። ጃዕፈር ኢብኑ አቢ ጣሊብ ለመናገር ፈቃድ ጠይቆ እንዲህ አለ። ንጉሥ ሆይ፣ እኛ አዲስ ሃይማኖት ለራሳችን አልፈጠርንም። ሙሐመድ ኢብኑ ዓብድላህ ከአምላክ ዘንድ ያመጣልን ሃይማኖት ነው። የእውነትን ዲን ይዞ መጣ። ከጨለማዎች ወደ ብርሃንም አወጣን። የመሃይምነት ዘመን ሰዎች ነበርን። ጣዖት እናመልካለን፣ ዝምድናን እንቆርጣለን፣ በክት እንመገባለን፣ እኩይና ጸያፍ ነገሮችን እንፈጽማለን፣ ጎረቤትን እናስከፋለን። ከመካከላችን ጠንካራው ደካማውን ያጠቃል። በዚህ አይነት ሁኔታ ውስጥ እያለን አላህ ከኛ የሆነን ዘሩን የምናውቀው እውነተኝነቱን፣ ታማኝነቱንና ንጽህናውን የምንተማመንበት መልእክተኛ ላከልን። ወደ አላህ ጠራን፣ በብቸኝነት እንድናመልከውም ጋበዘን። ሶላት እንድንሰግድ፣ ዘካ እንድንሰጥና የረመዳን ወር እንድንጾም አበረታታን። ከእንጨትም ሆነ ከድንጋይ የተሰሩ ጣዖታትን ከማምለክ እንድንታቀብ አዘዘን። እንደዚሁም እውነትን እንድንናገር፣ አደራን እንድናደርስ፣ ዝምድናን እንድንቀጥል፣ ከጎረቤት ጋር ጥሩ ግንኙነት እንድናደርግ፣ ከእኩይ ነገሮች እንድንርቅ፣ ደምን ያለ አግባብ እንዳናፈስ አስተማረን። ጸያፍ ድርጊቶችን እንዳንፈጽም፣ በሐሰት እንዳንመሰክር፣ የየቲም ገንዘብ እንዳንበላ ከለከለን። እኛም ተቀበልነው፣ ባመጣው መልእክት አመንበት፣ ተከተልነውም። አላህንም በብቸኝነት ማምለክ ጀመርን። ከከለከለን ታቀብን፣ የፈቀደልንን ፈጸምን። በዚህ ሳቢያ ወገኖቻችን ጠላት አድርገው ያዙን። ከሃይማኖታችን ሊያስወጡንና አንዱን አምላክ በብቸኝነት ማምለክ ከጀመርን በኋላ ወደ ጣዖት አምልኮ ሊመልሱን ግፍና መከራ ፈጸሙብን። እንግልት ሲበዛብንና መፈናፈኛ ሲያሳጡን የእርሶን ጥበቃ በመሻት ከሀገሮ ለመኖር መጣን። ከሌሎቹ እርሶን መረጥን። ከእርሶ ዘንድ ግፍ እንደማይደርስብን ተስፋ አደረግን አለ ጃዕፈር። ነቢያችሁ ከአምላኩ ዘንድ ይዞት ከመጣው መልእክት የምታነብልን ነገር አለህን? አለው። አዎ አለ ጃዕፈር። አንብብልኝ አለው። የመርየም ምዕራፍን የመጀመሪያ ክፍል አነበበለት። ካነበባቸው አንቀጾች መካከል የሚከተሉት ይገኙበታል።
በመጽሐፉ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከነሱም መጋረጃን አደረገች። መንፈሳችንም ጅብሪል ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ካንተ በአራሕማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለኔ እንዴት ልጅ ይኖረኛል? አለች። አላት፣ ነገሩ እንደዚህሽ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ከኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም፣ ወዲያውኑም አረገዘችው። በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች።
ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኝ፣ ጌታሽ ከበታችሽ ትንሽን ወንዝ በርግጥ አድርጓል። ሱረቱ መርየም ምዕራፍ 19 አንቀጽ 16 እስከ 24። ነጃሺ ጺሙ እስኪበሰብስ ድረስ አለቀሰ። ቀሳውስቱም ያዳመጡት መልእክት ነክቷቸው መጽሐፎቻቸው እስኪርሱ ድረስ አለቀሱ። በዚህ ጊዜ ነጃሺ ወደ ዐምር ኢብኑል ዓስና ወደ ባለንጀራው ዞረና ይህ አሁን የተነበበልንና ዒሳ ያመጣው መልእክት ከአንድ ምንጭ የተቀዱ ናቸው አለ። በመቀጠልም በአላህ እምላለሁ እነዚህን ሰዎች ለእናንተ ፈጽሞ አልሰጣችሁም። በሕይወት እስካለሁም ድረስ ይህን እንዳደርግ ማንም አያግባባኝም አለና ከመቀመጫው ተነሳ። በዙሪያው ያሉ ሰዎችም ተነሱና ስብስቡ ተበተነ። ዐምር ኢብኑል ዓስ በንዴት እየተቃጠለ ወጣ። ለባልንጀራውም በአላህ እምላለሁ ነጃሺን ነገ አገኘዋለሁ፣ ስለ እነርሱ ያለውን ሐሳብ የሚያስቀይር ነገርም እነግረዋለሁ አለ። ባልንጀራውም ለእነርሱ ይራራ ነበርና እባክህ ይህን አታድርግ፣ ሃይማኖት ቢለያየንም ዞሮ ዞሮ ወገኖቻችን ናቸው አለ። ዐምር ግን በአላህ እምላለሁ ስለ መርየም ልጅ ስለ ዒሳ ከተናገሩት ውጭ የደበቁት ነገር እንዳለ ክብሩን በማጉደፍ የአላህ ባሪያ ነው እንደሚሉ እነግረዋለሁ ሲል በሐሳቡ ጸና። በነጋታው ዐምር ከነጃሺ ዘንድ ገባና ንጉሥ ሆይ፣ ትናንት ከፊሉን አሰምተው ሌላውን የደበቁ ነገር አለ። ዒሳ ብኑ መርየምን ባሪያ ነው ይላሉ አለው። ነጃሺ ጠራቸው። ስለ ዒሳ ምን ትላላችሁ አላቸው። ጃዕፈርም ነቢያችን ያመጣውን ነው የምንለው አለ። ነቢያችሁ ያመጣው ምንድን ነው? ጠየቃቸው። ጃዕፈርም ዒሳ የአላህ ባሪያና መልእክተኛ ነው፣ ወደ ብጽዕት ድንግላዊት መርየም ማህፀን ያኖረው ቃሉ ነው አለ። ነጃሺም በአላህ እምላለሁ ዒሳ እናንተ ካላችሁት ቅንጣት ታክል የተለየ አይደለም አለ። በዙሪያው የነበሩ ቀሳውስትና አባላት አጉተመተሙ። ነጃሺ በሐፍረት ተመለከታቸውና ብታጉተመትሙም እውነቱ ይሄው ነው አለ። ከዚያም ለጃዕፈርና አብረውት ለነበሩት ሶሐቦች ሂዱ፣ በሀገሬ ላይ በሰላም ኑሩ። በእናንተ ላይ ክፉ የፈጸመ ከሰረ። በእናንተ ላይ ክፉ የፈጸመ ጋራ የሚያክል ወርቅ ቢሰጠኝና ከእናንተ አንዳችሁን ክፉ ቢያገኛችሁ የምወድ አይደለሁም አለ። ለባለሟሎቹም ለዐምርና ለባለንጀራው ስጦታቸውን መልስላቸው፣ አንፈልገውም። አምላክ ወደ ንግስናዬ ሲመልሰኝ እኔ በእርሱ ጉዳይ ጉቦ እቀበል ዘንድ እርሱ በእኔ ጉዳይ ጉቦ አልተቀበለም። በእርሱ ጉዳይ የሰዎችን ሐሳብ እፈጽም ዘንድ በእኔ ጉዳይ የሰዎችን ሐሳብ አልፈጽምም አለ። ንጉሡ የወገኖቹን ሃይማኖት ትቶ ሌላ ሃይማኖት መቀበሉን ቀሳውስቱ ለሕዝቡ ማናፈስ ጀመሩ። እርሱን ከዙፋኑ ማስወገድ እንደሚገባ በግልጽ ሰበኩ፣ ጥሪ አቀረቡ። ሐበሾች እርሱን ከዙፋኑ ለመጣል ተባበሩ። ነጃሺ ለጃዕፈር ኢብኑ አቢ ጣልብ ይህ ሴራ ነገረው። መርከብ እንዲዘጋጅላቸው ገልጾም መርከብ ላይ ውጡና ለሚመጣው ነገር ራሳችሁን አዘጋጁ። ከተሸነፍኩ ወደ ፈለጋችሁበት ቦታ ሂዱ፣ ካሸነፍኩ ባላችሁበት ትረጋላችሁ አለው። ብራና እንዲመጣለት አደረገና እንዲህ የሚል መልእክት ጻፈበት። ከአላህ ውጭ ሌላ አምላክ እንደሌለና ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ። ዒሳም የአላህ ባሪያና መልእክተኛ ወደ መርየም ማህፀን ያስቀመጠው ቃሉ መሆኑንም እመሰክራለሁ። ከዚያም ብራናውን ከደረቱ ውስጥ ወሸቀና ከላዩ ላይ ኩታውን ደረበበት። በመቀጠልም ያመፁ ሰዎች ወደ ተሰባሰቡበት አመራ። ለእነርሱ ወጣና እንዲሁ አላቸው፣ ሐበሾች ሆይ ከእናንተ ውስጥ ስኖር ባህሪዬን እንዴት አያችሁት? አላቸው። መልካም ሰው ነህ ሲሉ መለሱለት።
እንዲህ ከሆነ በእኔ ላይ ያሳመጻችሁ ጉዳይ ምንድን ነው? አላቸው። ሃይማኖትህን ትተሃል፣ ዒሳ ባሪያ ነው ብለሃል አሉት። እናንተ ስለ ዒሳ ምን ትላላችሁ? አላቸው። የአምላክ ልጅ ነው አሉት። እርሱም ከደረቱ ላይ ካለው ብራና ላይ እጁን አስቀምጦ ዒሳ ከዚህች እውነታ ቅንጣት ታክል አይወጣም አለ። በተናገረው ነገር ተደሰቱ፣ ተረጋግተውም ተመለሱ። ነቢዩ ዓለይሂ ሰላቱ ወሰላም የነጃሺን ጉዳይ፣ ከህዝቡ ጋር የተፈጠረውን አለመግባባት፣ ለስደተኛ ሶሓቦች ያደረገውን አቀባበልና እንክብካቤ በአትኩሮት ይከታተሉ ነበር። ኢስላምን መቀበሉንና በቁርአን መልእክት ማመኑን ሲሰሙ እጅግ ተደሰቱ። ከዚያ በኋላ በነቢዩና በነጃሺ መካከል ያለው ግንኙነት ይበልጥ እያደገና እየጠነከረ ሄደ። በሂጅሪያ 7ኛው ዓመት በመጀመሪያው ወር የአላህ መልእክተኛ ለስድስት ታላላቅ የወቅቱ ንጉሳን ወደ ኢስላም እንዲገቡ ጥሪ ለማስተላለፍ ወሰኑ። ኢስላምን እንዲቀበሉ የሚጋብዝ ደብዳቤ ለሁሉም ጻፉላቸው። ይህን መልእክት የሚያደርሱ ስድስት ሶሓቦቻቸውን መረጡ። ስድስቱም የሚጓዙበትን ሀገር ቋንቋ በአጭር ጊዜ ውስጥ ተማሩ። ከዚያም ይህን ታላቅ ተልእኮ ለመወጣት በተመሳሳይ ቀን ተንቀሳቀሱ። ወደ ንጉሥ ነጃሺ የተላከው ዐምር ኢብኑ ኡመያ አዶመሪ የተባለ ሶሓባ ነበር። ዐምር ኢብኑ ኡመያ ከነጃሺ ዘንድ ሲደርስ ኢስላማዊ ሰላምታ አቀረቡለት። እርሱም መልካም አድርጎ መለሰለት። ነቢዩ ዓለይሂ ሰላቱ ወሰላም የላኩለትን ደብዳቤ ሰጠው። ነጃሺ ፈጥኖ ከፈተው። የአላህ መልእክተኛ እርሱን ወደ ኢስላም የጠሩበትን መልእክት ይዟል። ከቁርአን የተወሰኑ አንቀጾችም ሰፍሮበታል። ነጃሺ ደብዳቤውን ከዓይኑ ላይ በማስቀመጥ ክብሩንና ፍቅሩን ገለጸ። ከዙፋኑ ላይ ወረደም ለመልእክቱ መተናነሱን ለመግለጽ። ከዚያም ኢስላምን መቀበሉን በአደባባይ አወጀ። እንዲህም አለ፦ ከሙሐመድ ዘንድ መሄድ ብችል ኖሮ እሄድ ነበር። ከፊት ለፊታቸውም ተቀምጬ ራሴን ከእግራቸው ላይ ባሳረፍኩ ነበር። ከዚያም ለነቢዩ መልእክታቸውን መቀበሉን የሚገልጽና በፍጹም ትህትና የተሞላ ደብዳቤ ጻፈላቸው። ቀድሞውንም በእርሳቸው ማመኑን በደብዳቤው ገለጸላቸው። በዚህ ጊዜ ዐምር ኢብኑ ኡመያ ሌላ ደብዳቤ አወጣና ለነጃሺ ሰጠው። የአቡ ሱፍያንን ልጅ ረምላህን እንዲያጋባቸው የሚጠይቅ ነበር። የአማኞች እናት ኡሙ ሐቢባ ወይም ረምላህ ጅምሩ የሚያሳዝን ፍጻሜው ግን የሚያስደስት ታሪክ አላት። ጥቂት ቀንጨብ አድርገን እንመልከተው። ረምላህ ቢንቱ አቡ ሱፊያን የቁረይሾች አለቃ የሆነውን የአባቷን አማልክት ካደች። እርሷንና ባሏን ዑበይዱላህ ኢብኑ ጃሕሽ በአላህ አመኑ፣ ኢስላምን ተቀበሉ። ቁረይሾች ሕይወታቸውን ጀሃነም አደረጉባቸው፣ አሰቃዩአቸው፣ አንገላቷቸው። መካ ውስጥ በሰላም መኖር እንደማይችሉ በመረዳታቸው ወደ ሐበሻ ለመሰደድ ወሰኑ። ተሰደውም በነጃሺ መስተንግዶና ጥበቃ ስር ሆኑ። ሌሎች ስደተኞች ያገኙትን እንክብካቤ አገኙ። ኡሙ ሐቢባ ቀን እንደወጣላት አሰበች። ከመከራ በኋላ እንዳለፈላት ገምታለች። ወደፊት የሚመጡት ቀናት የደበቁትን ምስጢር አላወቀችም። አላህ ረምላህን ሊፈትናት ፈለገ። ፈተናው እጅግ ከባድ ነበር። አእምሮ ሊሸከመው የሚችል አይደለም። ይኸውም ባሏ ዑበይድላህ ኢብኑ ጃሕሽ ከኢስላም በመውጣት ክርስቲያን ሆነ። በኢስላምና በሙስሊሞች ይሳለቅ ጀመር። ከዚያም አስካሪ መጠጥ መጠጣት ጀመረ። መጠጣት ብቻ ሳይሆን ይውል ያድርበት ጀመር። ጠጥቶ አይጠግብም። ለእርሷም ሁለት መራራ ምርጫዎችን አቀረበላት። አንድም ክርስትናን እንድትቀበል አሊያም ፍች። ኡሙ ሐቢባ ሶስት መራራ ምርጫዎች ከፊት ለፊቷ ተቀምጧል። የመጀመሪያው ክርስትናን መቀበል ሲሆን ይህን በማድረግ በዱንያ ውርደትን፣ በመጪው ዓለም የእሳት ቅጣትን ታተርፋለች። ሁለተኛው አማራጭ ወደ አባቷ ቤት ወደ መካ መመለስ ነው። የአባቷ ቤት የክህደት እምብርት ነው። ሶስተኛው አማራጭ ሀበሻ ውስጥ ሴት ልጇን ሐቢባን ይዛ በስደት ዓለም በብቸኝነት ማሳለፍ ነው። ረምላህ የአላህ ውዴታ ያለበትን ምርጫ መረጠች።
አላህ አንዳች መውጫ መንገድ እስኪያመጣላት ድረስ ሐበሻ ላይ በብቸኝነት ኢስላምን እንደያዘች ለመቆየት ወሰነች። የኡሙ ሐቢባ ስቃይ ረዥም ጊዜ አልቆየም። ባሏ በስካር እንደጠነበዘ በህልፈት በቃ። የሐዘን ወይም የዒዳ ጊዜዋን እንዳጠናቀቀች ብስራት መጣላት። አንድ ጠዋት ረፋዱ ላይ በሯ ተንኳኳ። ስትከፍተው የነጃሺ አገልጋይ አብረህት ናት። ንጉሱ ሰላምታ አቅርበውልሻል አለቻት። ሙሐመድ ሊያገቡሽ ፈልገዋል። ንጉሱም ጠይቀዋል፣ እርሳቸውንም ወክለዋል። አንቺ የምትፈልጊውን ሰው ወኪና ጋብቻችሁ ይፈጸም ስትልም ብስራቱን ነገረቻት። ኡሙ ሐቢባ በደስታ ልትበር ቀረበች። አላህ መልካም ብስራት ይንገርሽ፣ ኻሊድ ኢብኑ ሰዒድ ኢብኑ አልዓስን ወክያለሁ። በዚህ አገር ውስጥ ከእርሱ የቀረበ ሰው የለኝም አለች። ሐበሻ ውስጥ የሚኖሩ ሶሓቦች የነቢዩን ዓለይሂ ሰላቱ ወሰላምና የኡሙ ሐቢባን ጋብቻ ለመታደም ከነጃሺ ቤተ መንግስት ውስጥ ተሰበሰቡ። ታዳሚው እንደተሰበሰበ ነጃሺ አላህን አመሰገነ፣ ውዳሴም አደረሰለት። ከዚያም እንዲህ አለ። የአላህ መልእክተኛ ረምላ ቢንቱ አቢ ሱፊያንን አጋባቸው ዘንድ ጠይቀውኛል። ጥያቄያቸውን ተቀብያለሁ። በአላህና በመልእክተኛ የጋብቻ ስርዓት መሰረት እርሳቸውን በመወከል 400 ዲናር ወርቅ ጥሎሽ ወይም ማህር ጥየላታለሁ። በመቀጠልም ኻሊድ ኢብኑ ሰዒድ ኢብኑ ዓስ ቆመና አላህን ካመሰገነ እገዛውንም ከጠየቀና በነቢይ ላይ ሰላዋት ካወረደ በኋላ እንዲህ አለ። የአላህን መልእክተኛ ጥያቄ ተቀብያለሁ። የወከለችኝን ረምላህ ቢንቱ አቡ ሱፊያንን አጋብቻቸዋለሁ። አላህ ለመልእክተኛው ጋብቻቸውን ይባርክላቸው፣ ረምላህንም አላህ በለገሳት ዕድል ደስ ይበላት። ነጃሺ ሁለት ጀልባዎችን አዘጋጀና የአማኞችን እናት ረምላህ ቢንቱ አቡ ሱፊያንንና ሴት ልጇን ሐቢባህን ሐበሻ ውስጥ ከነበሩት ሶሓቦች ጋር በማድረግ ወደ ነቢዩ ዓለይሂ ሰላቱ ወሰላም ላካቸው። ኢስላምን የተቀበሉና ነቢዩን ዓለይሂ ሰላቱ ወሰላም አግኝተው ከእርሳቸው ለመማር እርሳቸውን ተከትለውም ለመስገድ የጓጉ ሐበሾችንም አብረው ላካቸው። ለዚህ ልዑክ መሪ ጃዕፈር ኢብኑ አቢ ጣሊብን አደረገ። ለረምላህም ውድ የሽቶ ስጦታዎችን አበረከተላት። ለአላህ መልእክተኛም ስጦታዎችን አስይዘው ላኳቸው። አልነጃሺ ለነቢዩ ከላኳቸው ስጦታዎች መካከል በሐበሻ ውስጥ እጅግ ተወዳጅና ማራኪ የሆኑ ሶስት ዘንጎች ይገኙበታል። የአላህ መልእክተኛ አንዱን ዘንግ ለእርሳቸው አስቀርተው ሌሎች ሁለቱን ለዑመር ኢብኑ አልኸጣብና ለዓሊይ ሰጧቸው። ቢላል ይህችን ዘንግ ይዞ ይሄድና ለሶላት ሲቆሙ ከፊት ለፊታቸው ይተክልላቸው ነበር። ይህን የሚያደርገው በጉዞ ላይ፣ በዒድ ሰላቶች፣ ሜዳ ላይ ወይም የድርቅ ሰላት ለመስገድ ከመስጊድ ውጭ መስገድ ግድ በሚሆንባቸው ጊዜ ነው። ቢላል በአቡበክር ዘመንም እርሷን ይዞ ከኸሊፋው ፊት ለፊት ይሄድ ነበር። በዑመርና በዑስማን የኸሊፋነት ዘመን ሰዓድ አልቀሪዚ ይህችን ዘንግ ከሁለቱ ኸሊፋዎች ፊት ይዞላቸው ይጓዝ ነበር። ከዚያም ሌሎች ኸሊፋዎችም ለረዥም ጊዜ በዚህች ዘንግ ይህንኑ አድርገዋል። ነጃሺ ለነቢዩ ዓለይሂ ሰላቱ ወሰላም የወርቅ ማህተም ያለበት ጌጥም ልከውላቸዋል። ነቢዩ ስጦታውን ተቀበሉ። ለሴት ልጃቸው ለዘይነብ ሴት ልጅ ለኡማማ በዚህ ጌጥ አጊጪ በማለት ሰጥተዋታል። የአላህ መልእክተኛ መካን በድል ከመቆጣጠራቸው ጥቂት ቀደም ብሎ ነጃሺ ይህችን ዓለም በሞት ተለዩ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦችን ሰበሰቡና ወንድማችሁ አስሐመት ነጃሺ ስለሞተ በእርሱ ላይ ስገዱበት አለ። እርሳቸው ኢማም ሆነውም ሶላት አልጋኢብ ሰገዱበት። የአላህ መልእክተኛ ከነጃሺ በፊትም ሆነ በኋላ ሶላት አልጋኢብ ለማንም አልሰገዱም። አስሐመት ነጃሺ አላህ ስራቸውን ይውደድላቸው፣ ጀነትን መኖሪያቸው ያደርግላቸው። ቀደምት ደካማ ሙስሊሞችን በማጠናከር ከፍርሃታቸው በመታደግና ሰላም እንዲያገኙ በማድረግ ለኢስላም ታላቅ ውለታ ውለዋል። የአላህን ፍቅር ለማግኘት ሲሉ ይህን ሁሉ ፈጽሟል። እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።